ሐኪሙ ስሚዝን ከመረመረ በኋላ ትርፍ አንጀት መሆኑን አረጋግጦ ላለፉት 6 ወራት ያህል ሁኔታው እየተባባሰ በመሄዱና የስሚዝን አካል ከጥቅም ውጪ በማድረጉ ቀዶ ጥገና ቢካሄድም ተስፋ እንደማይኖር አሳወቀ። ሐኪሙም ከሄደ በኋላ በዕድሜ የገፋች ሴትና አንድ ወጣት ልጅ ወደ ስሚዝ ክፍል መጡ። ይህች ሴት የእምነት ጸሎት በማድረግ በሕይወት ዘመኑ ሙታን ማስነሳትን ልክ እንደ ቀላል ፈውስ የተለማመደውን የስሚዝ ዊግልስወርዝን አስገራሚ የሕይወት ታሪክ በሚቀጥሉት ድምጾች እናሰማችኋለን። ተከታተሉ። የእምነቱ ሐዋርያ። ወዳጄ በከባድ ፍርሃት ውስጥ ሆኖ እንደዚህ አለ፣ ሞታለች። በሕይወቴ እንደዛ የደነገጠና በፍርሃት ውስጥ ያለ ሰው አይቼ አላውቅም። ምን ማድረግ አለብኝ ሲልም ጠየቀኝ። ምናልባት ያደረግኩት ነገር እንግዳና ያልተለመደ ሊሆንባቸው ይችላል። ነገር ግን ወደ አልጋዋ መጥቼ ሙሉ በሙሉ ሞታ የነበረችውን ሴት ከተኛችበት አንስቼ በግድግዳው ላይ አቁሜ አስደገፍኳት። ፊቷንም ትኩር ብዬ እየተመለከትኩ በጌታ በኢየሱስ ስም ያንን የሞት መንፈስ አዛሃለው፣ ልቀቃት ብዬ ገሰጽኩት። ድንገት ከራስ ፀጉሯ እስከ እግር ጣቷ ድረስ ሰውነቷ መንቀጥቀጥ ጀመረ። በጌታ በኢየሱስ ስም እንድትራመጂ አዛለው ብዬ ተናገርኩኝ። በማስከተልም እየደጋገምኩ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተራመጂ ስል መራመድ ጀመረች። ሙታንን ማስነሳት ለስሚዝ ዊግልስወርዝ አንዱ የአገልግሎቱ አይነተኛ መለያ ሲሆን ይህ ታላቅ የእምነት ሐዋርያ አስገራሚ በሆነ በእግዚአብሔር ቅባት ውስጥ የተመላለሰና አገልግሎቱን ተከትሎ የሚገለጡ ሌሎች ተአምራቶች በሁለተኛ ደረጃ የሚታዩ ነበሩ። ይህ በአንድ ወቅት ቧንቧ ሰራተኛ የነበረ የእግዚአብሔር ባሪያ በሕይወቱ ደፋርና ግልጽነት የነበረው ሲሆን ከዚህም ዋና መመዘኛው እመን ብቻ የሚል ቃል ነበር። ለስሚዝ ላመነበት ነገር መታዘዝ ማለት የተለየ ጥንካሬና ችሎታ የሚጠይቅ ሳይሆን የእምነቱ ፍሬ የሆነና ያለ ጥርጣሬ አንዳንድ ጊዜ ደግሞ ጨከን በማለት የሚከውነውን ነው። ከዚህ ባለፈ ያልተለመደና ለየት ያለ የማስተማር ቅባት የነበረው ሲሆን በርህራሄ የተሞላ ከመሆኑ የተነሳ በየዕለቱ በርከት ያሉ ሰዎች ዳግም ልደትን በማግኘታቸውና እንዲሁም በርካታ ተአምራቶች መከናወናቸው የአገልግሎቱ ፍሬ መገለጫ ነበሩ። ስሚዝ ሰኔ 8 1859 ዓ.ም በእንግሊዝ ዮርክሻይር ሜንስቶን በተባለ መንደር ጆንና ማርታ ዊግልስወርዝ ከተባሉ ወላጆቹ ተወለደ። ስሚዝ በተወለደበት ዘመን ታሪካዊ የነበረው የመንፈሳዊ መነቃቃት ዘመን በአሜሪካ ለ2 ዓመታት ቆይቶ የነበረ ሲሆን ዊሊያም ቡዝ የተባለው ታላቅ የእግዚአብሔር ሰው ከተደራጀ የሃይማኖት ተቋም ራሱን በማግለል ሳልቬሽን አርሚ የተባለውን አገልግሎት መስርቶ ነበር። በዚሁ ወቅትም በዌልስ ያሉ የአብያተ ክርስቲያናት ለ revival እየጸለዩ ነበር። የስሚዝ ቤተሰቦች ዊሊያም ቡዝ በእነርሱ ዘመን ታላቅ የእግዚአብሔር ሰው ይባል እንደነበረው በ1859 ዓ.ም ከእርሱ አብራክ የወጣው ስሚዝ ከታላላቅ ክርስቲያን አገልጋዮች ጎን እንደሚቆጠር ፈጽሞ በአእምሯቸው አልነበረም። ይሁን እንጂ ስሚዝ ለ100 ዓመታት ተጽዕኖ የነበረው የእግዚአብሔር እሳት ወደ ቤተ ክርስቲያን ሊመለስ የቻለ ታላቅ የእምነት ሐዋርያ ነበረ። የስሚዝ ቤተሰቦች ስር በሰደደ ድህነት ውስጥ የነበሩ ሲሆን አባቱ ከእርሱ ጋር ሶስት ወንድና አንድ ሴት ልጁን ለማሳደግ ረጅም ሰዓት መስራት ነበረበት። ከዚህም የተነሳ ስሚዝ ገና በ6 ዓመቱ በመንደሩ ውስጥ በሚገኝ እርሻ ውስጥ የጓሮ አትክልት በመንቀል ከጠዋት እስከ ማታ ይሰራ የነበረ ሲሆን ከስራው ከባድነት የተነሳ ትናንሽ እጆቹ ያብጡና ይቆስሉ ነበር። ይሁን እንጂ አባቱ ያስተማረው የጠንካራ ሰራተኛ ስነ ምግባር ለመሸለም ጠንክሮ ረጅም ሰዓታት በመስራት የሚለውን መርህ ስሚዝ ተጠቅሞታል። ስሚዝ 7 ዓመት ሲሞላው በከተማው ውስጥ በሚገኘው የጥጥ ፋብሪካ ውስጥ ከአባቱ ጋር ስራ ጀምሮ የነበረ ሲሆን ከዛን ጊዜ ጀምሮ የቤተሰቡ ገቢ እየተሻሻለ በመምጣቱ በበቂ ሁኔታ ቤተሰቡ መመገብ ችሎ ነበር።
የስሚዝ አባት ወፎችን በጣም ይወድ ነበር። በአንድ ወቅት 16 ዘማሪ ወፎች በቤታቸው የነበሩ ሲሆን ስሚዝ የአባቱን ተፈጥሮ የመውደድ ባህሪ በመቅሰሙ እየዞረ ወፎችን በመያዝ በወፍ ጎጆዎች ወደ ገበያ ወስዶ ይሸጥ ነበር። ምንም እንኳን ቤተሰቦቹ ክርስቲያኖች የነበሩ ባይሆንም ስሚዝ በወጣትነት ዕድሜው እግዚአብሔርን ሳይናፍቅ ያሳለፈበት ምንም አይነት ወቅት አልነበረም። በቤተሰብ ውስጥ ጸሎት ያስተማረው ሰው ባይኖርም በግሉ ግን የጸሎት ምስጢር የማወቅ ጉጉት ነበረው። ብዙውን ጊዜ ስሚዝ የወፎችን ጎጆ የት መፈለግ እንዳለበት እግዚአብሔር እንዲያሳየው ይጠይቅና ብዙም ሳይቆይ ስፍራውን ያውቅ ነበር። የሴት አያቱ በእግዚአብሔር ቃል እምነት የነበራቸውና ቀደም ባለው ዘመን የነበሩ የዌስሌ ቤተ ክርስቲያን አማኝ ስለነበሩ ስሚዝን በመያዝ ቤተ ክርስቲያን አብረው ይካፈሉ ነበር። በወጣትነት ዕድሜው በቤተ ክርስቲያን የነበረው የአምልኮና ስለ ኢየሱስ ደም ይዘመር የነበረው ዝማሬ ይሰማ ነበር። በቤተ ክርስቲያን የነበረው የዝማሬ ቡድን በ8 ዓመቱ ተቀላቀለ። በዝማሬ አገልግሎት ውስጥ እያለም ስለ ዳግም ልደትና ኢየሱስ ክርስቶስ በሞትና በትንሣኤው ስላለው ሥራ በግልጽ ሊገነዘብ ቻለ። ስሚዝ ከተወሰኑ ጊዜያት በኋላ ስለዛን ቀን ሲጽፍ እግዚአብሔር እኛን አጥብቆ ስለሚፈልገን ሁኔታዎችን በተቻለ መጠን የማቀበል እመን ብቻ በሚለው ቃል ውስጥ ጠቅልሏቸዋል በማለት በክርስቶስ የተቀበለውን ዳግም ልደት ለአፍታም ተጠራጥሮ አያውቅም ነበር። ስሚዝ ለክርስቶስ ሰዎችን መማረክ ሲጀምር በመጀመሪያ ወደ ጌታ ያመጣው ሰው ወላጅ እናቱን ነበር። በቤታቸው ውስጥ የክርስትና ሕይወት መግባቱን የተረዳው አባቱ ወደ ኤጲስቆጳል ቤተ ክርስቲያን ቤተሰቡን ይዞ ይሄድ ነበር። የስሚዝ አባት ዳግም ልደትን የተቀበለ ባይሆንም በወቅቱ ከነበረው ኤጲስቆጶሳል ቤተ ክርስቲያን አገልጋይ ጋር አብረው መጠጥ እየጠጡ ይጫወቱ ነበር። ስሚዝ ከወንድሙ ጋር በመሆን በቤተ ክርስቲያን የነበረውን choir ለመቀላቀል አስቦ የነበረ ቢሆንም በልጅነት ዕድሜው በስራ በማሳለፍ የቀለም ትምህርት አለመማሩ ጎድቶት ነበር። የእግዚአብሔር ጥሪ ወደ ሕይወቱ ሲመጣ ገና የ10 ዓመት ልጅ የነበረ ሲሆን የቤተ ክርስቲያኑ ቄስ በስሚዝ ላይ እጁን ዘርግቶ ከጸለየ በኋላ በሌሎች ላይ ያልታየ የእግዚአብሔር ሕልውና ለቀናት ያክል በእርሱ ቆይቶ ነበር። ስለዚህ ሁኔታ ስሚዝ ሲጽፍ በቤተ ክርስቲያን አገልግሎት ተቀባይነት ያገኘሁበት ፕሮግራም ካለቀ በኋላ ሁሉም ልጆች እየማሉ ሲከራከሩ ሰማ የነበረ ሲሆን በእርሱና በእኔ መካከል የነበረው ልዩነት ምን እንደሆነ አልተረዳሁም ነበር በማለት ይገልጸዋል። ስሚዝ 13 ዓመት ሲሞላው ቤተሰቦቹ ከነበሩት ሜስቶንስ ወደ ብራይድፎርድ የተዘዋወሩ ሲሆን በብራይድፎርድ በነበረው የዌስሌ ተከታዮች ባሉበት ሜቶዲስት ቤተ ክርስቲያን ጥብቅ ክትትል ያደርግ ነበር። መንፈሳዊ ሕይወቱ አዲስ ትርጉም እየያዘ መጥቶ እግዚአብሔርን ይናፍቅ ነበር። በሚገባ ማንበብ ባይችልም የአዲስ ኪዳንን መጽሐፍ ሳይዝ ከቤት ወጥቶ አያውቅም ነበር። በሜቶዲስት ቤተ ክርስቲያን ልዩ የስብከት ጊዜ ተዘጋጅቶ ከስሚዝ ጋር 7 ልጆች እንዲሳተፉ ከተመረጡ በኋላ የ3 ሳምንት የዝግጅት ጊዜ ተሰጥቶ ወጣቶቹ በጸሎት እንዲቆዩ የተደረገ ሲሆን ቀኑ በደረሰ ጊዜ ስሚዝ የ15 ደቂቃ ስብከት ለማቅረብ ወደ መድረኩ ወጣ። ስሚዝ ስለሰበከው ስብከት ምንም የሚያስታውሰው ነገር ያልነበረ ቢሆንም በውስጡ የነበረውን ቅናት፣ የሕዝቡን ጩኸትና አምልኮ እንዲሁም የምስጋና ቃል ትዝ ይለው ነበር። ስሚዝ ለሚያገኘው ሰው ሁሉ የእግዚአብሔርን ቃል ይመሰክር የነበረ ቢሆንም አንዳንዶች ፍላጎት የሚያሳዩበትን ምክንያት ግን አይረዳም ነበር። በ1875 ዓ.ም የሳልቬሽን አርሚ በብራይድፎርድ አገልግሎት የመጀመሪያቸውን ዜና ሲሰማ በጣም ተደሰተ። በመጨረሻም የእርሱ ራዕይ የሆነውን ለጠፋው ሕዝብ ማሰብን የሚጋሩ ቡድኖች በማግኘቱ አብሯቸው በመቀላቀል በጸሎትና በጾም ውስጥ ያለውን ኃይል ሊረዳ ችሎ ነበር። የሳልቬሽን አርሚ የተባለው አገልግሎት በወቅቱ ሰዎችን ለክርስቶስ በመማረክ ውጤታማ የነበሩ ሲሆን ሌሊቱን ሙሉ በጌታ ፊት በመሆን በጸሎት ያሳልፉ ነበር። በሳምንታዊ ስብሰባቸው ላይ ከ50 እስከ 100 የሚሆኑ ሰዎችን እግዚአብሔር እንዲሰጣቸው ከጸለዩ በኋላ ቁጥራቸው ከዛ በላይ የሆኑ ሰዎች ወደ እግዚአብሔር መንግስት ይቀላቀሉ ነበር። በብራይድፎርድ በሚገኘው ቅርንጫፍ ከእነርሱ አገልግሎት የተነሳ ከፍተኛ ያለው ቁጥር ሕዝብ ጌታን እንደ ግል አዳኙ አድርጎ ሊቀበል ችሎ ነበር። በ17 ዓመቱ በሚሰራበት ፋብሪካ ውስጥ እግዚአብሔርን ከሚወድ ሰው ጋር ተገናኝቶ ስለ ቧንቧ ስራ ያስተማረው ሲሆን ይህ ሰው የውሃ ጥምቀትን ትርጉምና አስፈላጊነት አስረድቶት ነበር። ይህን ከተረዳ በኋላ የእግዚአብሔርን ትእዛዝ ለመፈጸም ፈቃደኛ በመሆን የውሃ ጥምቀትን ስርዓት ሊወስድ ችሏል። በዚሁ ጊዜ ውስጥ የክርስቶስ ዳግም ምጽአትን መልእክትን የተማረ ሲሆን ኢየሱስ በክፍለ ዘመኑ ማለቂያ ላይ ይመጣል በሚል ጽኑ እምነት ለብዙዎች ቃሉን በመመስከር የሕይወት አቅጣጫቸው እንዲቀየር ትልቅ ሸክም ነበረው። በ1877 ዓ.ም ወደ አንድ ቧንቧ ሰራተኛ ቤት በመሄድ ስራ ከጠየቀ በኋላ ከሰውየው የተሰጠው መልስ ሰራተኛ እንደማይፈልግ ነበር። ስሚዝ ሰውየውን አመስግኖ ጊዜውን በማጥፋቱ ይቅርታ በመጠየቅ ሲሰናበት ድንገት ሰውየው ሐሳቡን በመቀየር ከጠራው በኋላ አንተን ስመለከትህ የተለየ ነገር በአንተ ውስጥ አይቻለሁ፣ በመሆኑም ልመልስልህ አልቻልኩም አለው። ከዚህም የተነሳ ስራውን ሊቀጠር ችሏል። ስሚዝ በልዩ ብቃት ስራውን ያከናወነ የነበረ ሲሆን አሰሪው ብዙ ሊያቆየው አልቻለም ነበር። የነበረውን የሥራ ፍጥነትና ብቃትን በመያዝ ወደ ሊቨርፑል ከተማ ለመዘዋወር ወሰነ። የእግዚአብሔር ኃይልም በእርሱ ላይ ስለነበረ በከተማዋ ለሚገኙ ወጣቶች አገልግሎቱን ጀምሮ የነበረ ሲሆን በብዙ መቶ የሚቆጠሩ ሰዎች አገልግሎቱን ለመካፈል ወደ ከተማዋ ዳርቻ ይመጡ ነበር። ምንም እንኳን በቂ ገቢ የነበረው ቢሆንም ለራሱ ከማዋል ይልቅና የታረዙትንና የተራቡ ልጆችን ለማልበስና ለመመገብ ያውለው ነበር። ለልጆቹ ከነበረውም አገልግሎት ባሻገር ስሚዝና ጓደኛው በሆስፒታሎችና በወደቡ ወደሚገኘው መርከቦች በመሄድ የእግዚአብሔርን ቃል ይመሰክሩ ነበር። በእሁድ የጾምና የጸሎት ጊዜውም እግዚአብሔር ከ100 ያላነሱ ሰዎች አሳልፎ እንዲሰጠው ይጸልይ ነበር። የሳልቬሽን አርሚ አገልግሎት ስሚዝን እንዲሰብክ ግብዣ ሲያደርጉለት በተሰበረ መንፈስና በእንባ ሆኖ ያገለግል ነበር። ምንም እንኳን የታዋቂው ሰባኪ የቻርልስ ስፐርጀን ችሎታና ክህሎት እንዲሁም የሌሎች የተማሩ ሰባኪዎች ችሎታ እንዲኖረው ቢመኝም ሰዎችን በእግዚአብሔር ቃል ጥማትና ናፍቆት ሕይወታቸውን ለጌታ እንዲሰጡ የሚያደርገው በተሰበረ ልብና በተዋረደ መንፈስ የሚሰጠው አገልግሎቱ ነበር። በስሚዝ ሕይወት ውስጥ ትልቅ አስተዋጽኦ ከነበራቸው ሰዎች መካከል ባለቤቱ ፖሊ ፌርዘንቶን ነበረች። በጋብቻ በተጣመሩ ጥንዶች ሕይወት ውስጥ ባለው አገልግሎት የሚፈጠረውን ግጭት ለመቀነስ በአንደኛው ሕይወት ውስጥ ጥንካሬ ሲታይ የሌላኛው ድርሻ አነስ ማለቱ የማይቀር ነው። በስሚዝ ቤተሰብ ውስጥ ግን እንደዚህ አልነበረም። ፖሊ ከባለቤቷ እኩል አንዳንድ ጊዜም በተሻለ መልኩ ጥንካሬ ነበራት። ስሚዝ ሲናገር ዛሬ ለደረስኩበት ደረጃ ከእግዚአብሔር ቀጥሎ ትልቅ ድርሻ ያላት በጣም ውድ የሆነች ባለቤቴ ናት፣ የፍቅር ሰውም ነች በማለት ይናገራል። ፖሊ ስመጥሩ ከሆነው ከሜቶዲስት አባል ቤተሰቦች የተገኘች ሲሆን አባቷ በወቅቱ በነበረው የጸረ አልኮል እንቅስቃሴ ውስጥ ያስተምር ነበር። ከቤተሰቦቹ በአልኮል ሽያጭ የተገኘ ከፍተኛ ሀብት ወራሽ የነበረ ቢሆንም ከነበረው ጽኑ እምነት የተነሳ አንዲት ሳንቲም እንኳን የውርሱን ሀብት አልነካም። የአባቷን የህይወት ዘይቤ በመከተል ፖሊ በቅድስና ላይ ጠንክራ ጽኑ አቋም የነበራት ሲሆን ያመነችበትን ነገር ከመናገር ወደ ኋላ አትልም ነበር። ፖሊ ከጥቂት ጊዜ በኋላ የነበረችበትን የተመቻቸና ባለጠግነት የሞላውን ህይወት በመተው የራሷን እድል ለማቅናት ወደ ብራድፎርድ የሄደች ሲሆን በዛም በትልልቅ ቤተሰብ ውስጥ ተቀጥራ መስራት ጀመረች። በከተማው ውስጥ በነበረችበትም በአንዱ ቀን የጩኸትና የጥሩምባ ድምፅ ሰምታ ወደ ስፍራው ስትወጣ የሳልቬሽን አርሚ በትልቅ ሜዳ ላይ የጀማ ወንጌል ስብከት ይዘው ነበር። በወቅቱ አገልግሎቱ አዲስ ስለነበረ እነዚህን አይምሮ ቢስ የሆኑ ሰዎች እነማን ናቸው ብላ አሰበች። አገልጋዮቹ ወደ ውስጥ በመግባት ላይ ሳሉ ፖሊ ሰዎች እንዳያዩዋት ጥግ ላይ ከቆመች በኋላ ጉጉት ስላደረባት ወንበር በመያዝ ተቀመጠች። በዕለቱ የሰበከችው ቲሊ ስሚዝ የተባለች በወቅቱ የነበረ ታዋቂ ወንጌላዊ ሮድኒ ስሚዝ እህት የነበረች ስትሆን በክርስቶስ ኢየሱስ ደም ውስጥ ያለውን የማዳኑን ስራና ኃይል በተቀጣጠለ መንፈስ ለሕዝቡ ታውጅ ነበር። ፖሊ በመልእክቱ ውስጥ በመነካቱ የነበረችበትን የጥፋት መንገድ በመረዳት ወደ መድረኩ ሄዳ በጉልበቷ ወደቀች። ቲሊ ስሚዝ ወደ እርሷ መጥታ እስክትጸልይላት ድረስ ከአገልጋዮች የቀረበላትን የጸሎት ጥያቄ አልተቀበለችም ነበር። የክርስቶስ ብርሃን በልቧ ከበራ በኋላ ፖሊ ዘላ በመቆም በእጆቿ የነበሩትን ጓንቶች ወርውራ "ሃሌሉያ ተከናወነ" ብላ ስትጮህ ከእርሷ ብዙም ባልራቀ ቦታ በጉባኤው መካከል ተቀምጦ የነበረ አንድ ወጣት በትኩረት ይከታተላት የነበረ ሲሆን ያ ሰው የወደፊት ባለቤቷና የአገልግሎት አጋሯ ሊሆን የቻለው ስሚዝ ዊግልስዎርዝ ነበረ። ስሚዝ ሲናገር የእግዚአብሔር መንፈስ በመንፈሱ ሙላት አስቀድሞ በእርሷ ላይ የነበረ ይመስላል ብሏል። በቀጣዩ ምሽትም ፖሊ ምስክርነት ስትሰጥ ለእኔ የተሰጠችኝ ናት የሚል ስሜት ወደ ውስጡ ገባ። በተለመደው የስልጠና ሂደት ውስጥም እንድታልፍ ከተደረገ በኋላ በሳልቬሽን አርሚ አገልግሎት ዋና ኃላፊ ጀነራል ቡዝ ውሳኔ በአገልግሎት ውስጥ በመኳንነት ማዕረግ እንድታገለግል ተደረገ። ፖሊ ለተወሰነ ወቅት በስኮትላንድ ተመድባ ካገለገለች በኋላ ወደ ብራንድፎርድ ተመለሰች። ከስሚዝ ጋር ባላቸው ግንኙነት ምክንያት የሳልቬሽን አርሚ አገልግሎት በአጭር ጊዜ ውስጥ የለቀቀች ሲሆን ሁለቱ የነበራቸውን የአገልግሎት ደረጃ በተመለከተ ስሚዝ በወታደርነት ደረጃ ላይ ሲሆን ፖሊ ግን በመኮንንነት ደረጃ ስለነበረች የነበረው ሕግ የሁለቱን የጠበቀ ግንኙነት አይፈቅድም ነበር። አገልግሎታቸውን ከለቀቀች በኋላ በወቅቱ በነበረ ሌላ አገልግሎት ቡድን ውስጥ ብትገባም ከሳልቬሽን አርሚ አገልጋዮች ጋር ግን መልካም ወዳጅነት ነበራት። በዚህ ወቅት ላይ የሜቶዲስት ቤተ ክርስቲያኑ አገልጋዮች ለወንጌላውያን ስራ ጠርተዋት ብዙ መቶዎች በአገልግሎቷ ሊለወጡ ችለዋል። የእግዚአብሔርም ኃይል በሙላት በእርሷ ላይ አልፎ ነበር። ፖሊ በ1882 ዓ.ም ላይ በ22 ዓመት ዕድሜዋ ከስሚዝ ጋር ትዳር መሰረተች። ስሚዝ ከአዲሷ ሚስቱ በአንድ ዓመት ብቻ ይበልጥ ነበር። በወቅቱ በቧንቧ ስራ ላይ ቢያተኩርም በወንጌላዊነት አገልግሎቷ ጸንታ እንድታገለግል ያበረታታት የነበረ ሲሆን ቤተ ክርስቲያን ላልተመሰረተበት የብራንድፎርድ አካባቢ ትልቅ ሸክም ነበረው። በዚህም ምክንያት ጥንዶቹ አነስተኛ ህንፃ በመከራየት ብራድፎርድ ስትሪት ሚሽን በሚል ጸሎት ቤት መሰረቱ። በ30 ዓመት የትዳር ዘመናቸው ፖሊና ስሚዝ አራት ልጆችን ያፈሩ ሲሆን ጆርጅ የተባለው ልጃቸው በ1915 ዓ.ም ላይ በሞት ተለይቷል። እያንዳንዱ ልጅ ከመወለዱ በፊት የስሚዝ ቤተሰብ ልጆቻቸው እግዚአብሔር እንዲያገለግሉ ይጸልዩ ነበር። ከተወለዱ በኋላም ባለቤቱ ስትሰብክ ስሚዝ ልጆቹን ይንከባከብ ነበር። ከመልእክቱም በኋላ ስሚዝ ወደ መድረኩ በመውጣት ወደ ጌታ ለሚመጡ ሰዎች ይጸልይ ነበር። ስሚዝ በባለቤቱ አገልግሎት ድርሻ ከፍ ማለት ሳይፈተን የእርሷ ስራ መረቡን መዘርጋት ሲሆን የእኔ ድርሻ ደግሞ አሳዎቹ እንዲያርፉ በማመቻቸት ነው። የኋለኛው ስራ እንደ መጀመሪያው ሁሉ አስፈላጊ ነው በማለት የአገልጋይ ልብ አይነት መሆን እንዳለበት ለይቶ የሚያውቅ የእግዚአብሔር ሰው ነበረ። በ1884 ዓ.ም ክረምት ወራት ለብራድፎርድ ነዋሪዎች አስቸጋሪ ነበር። ከዚህም የተነሳ የቧንቧ ሰራተኞች በጣም ተፈላጊ ነበሩ። ስሚዝ ክረምቱን ሙሉ በስራ መጠመዱ ብቻ ሳይሆን በቀጣዮቹ 2 ዓመታት የቧንቧ ዕቃዎችን በመጠገን ስራ ውስጥ ይዋከብ ነበር። በእነዚህ ከባድ የሥራ ጊዜያትና ታላቅ የብልጽግና ወቅት ስሚዝ ቤተ ክርስቲያን የሚገኝበት ጊዜያት እያሽቆለቆለና ለእግዚአብሔር የነበረው የልቡ መሻት እየቀዘቀዘ ሄደ። በእርሱ ውስጥ ያለው እሳት እየበረደ ሲሄድ በፖሊ ውስጥ ያለው ግን ይበልጥ እያበራና ለጸሎትና ለእግዚአብሔር ቃል ያላት ጥማት ከመጨመር በቀር በፍጹም ቀዝቅዞ አያውቅም ነበር። የእግዚአብሔር በሆነ ነገር ላይ የነበራት ትጋትና ያላሰለሰ ጥረት የስሚዝን ጥንቃቄ የጎደለውና ቸልተኛ አካሄድ ፍንትው አድርጎ ያሳየው ነበር። ከዚህም የተነሳ የእርሷ ከጎኑ መገኘት ስሚዝን እረፍት ይነሳው ጀመር። በአንድ ምሽት ከተለመደው ሰዓት ዘግየት ብላ ከቤተ ክርስቲያን ወደ ቤት ደረሰች። ልክ ገና እቤት እንደገባች ስሚዝ ተነስቶ "የዚህ ቤት አለቃ እኔ ነኝ፣ እስከዚህ ሰዓት ድረስ አምሽተሽ መግባትሽ ልታገስ አልችልም" በማለት ተናገረ። ፖሊ ግን በእርጋታ በመሆን "ባለቤቴ እንደሆንክ አውቃለሁ፣ አለቃዬ ግን ክርስቶስ ነው" በማለት መለሰች። በዚህ መልስ ክፉኛ በመበሳጨት ስሚዝ የጀርባውን በር ከፍቶ አስገድዶ ካስወጣት በኋላ በሩን ቆለፈው። ፖሊም ሳትደናገጥ በፊት ለፊት አቅጣጫ በመዞር በሩን ከፍታ ወደ ውስጥ በጣም እየሳቀች ገባች።
ሳቋን ማቋረጥ ስላልቻለች ስሚዝም ከእርሷ ጋር በመሆን አብሮ ይስቅ ጀመር። ስሚዝ በሳቁ መካከል የእግዚአብሔር መገለጥ ወደ እርሱ ስለመጣ እግዚአብሔርን አጥብቆ ለመፈለግ ለ10 ቀን ያህል በጾምና በጸሎት ለመቆየት ወሰነ። ይህንን ውሳኔውም ተከትሎ እውነተኛ በሆነ ንስሐና በፍጹም መጠማት የተሃድሶን መንገድ በሕይወቱ ሊያገኝ ችሏል። ሴት ልጅ የቤተሰቡ የሙቀት መለኪያ መሳሪያ ነች የሚለውን አባባል እውነተኛ ነው። ለምሳሌ ባለቤትህ መጥፎ ስሜት ውስጥ ካለች ቀሪው ቤተሰብ ሁሉ አሉታዊ ተጽዕኖ ውስጥ ይገባል። በተቃራኒው ባለቤትህ በጣም ደስተኛ ከሆነች ምንም አይነት ነገር ውስጥ ብትሆን ሁሉም ነገር በተስፋና በደስታ ይቀየራል። ፖሊ ውብ በሆነ መልኩ የማይናወጥ የህይወት መርህ ተምሳሌት ነበረች። ባለቤቷ በህይወቱ በደከመበት ወቅት ላይ ታማኝነቷና ደስታዋ በብርቱ ተፈትኖ እንደነበረ እርግጠኛ ነኝ። በከተማው ሁሉ እየተዘዋወረች ታላላቅ ኮንፈራንሶችን ስትመራና በብዙ መቶ የሚቆጠሩ ሰዎች ለጌታ ህይወታቸውን ሲሰጡ እንዲሁም በብዙዎች ዘንድ ታዋቂነትን እያተረፈች ስትሄድ ባለቤቷ በስራ ተጠምዶ ወይም እቤት ውስጥ ተቀምጦ ነበር የሚውለው። ያለ ጥርጥር አገልግሎቷ በህዝብ ዘንድ ሲመዘን የስሚዝ መንፈሳዊ ሁኔታ ከግምት ውስጥ በማስገባት ሹክሹክታ መኖሩ አይቀሬ ነው። ነገር ግን ስፍራዋን ሳትለቅ በጌታ ጥበቃ ውስጥ በመቆየቷ ድሏን ልትቀዳጅ ችላለች። በብዙ ገጠመኞች እንደሚታወቀው ባል በድካም ውስጥ ሲያልፍ ሚስት ወደ ንስሐ እንዲመጣ የገፋችው እየመሰላት መነጫነጭና ማጉረምረም ልታበዛ ትችላለች። ነገር ግን ንስሐን የሚያመጣው የመንፈስ ቅዱስ ሥራ ነው። የእግዚአብሔር የመንፈሱ እሳት የፖሊ ልብ በደስታ የተሞላ እንዲሆን አድርጎታል። ከዚህም የተነሳ ስሚዝ ስህተቱን በመረዳት ወደ ኢየሱስ እንደገና ሊሳብ ችሏል። የባለቤቱ የበሰለ አካሄድ ለእርሱ በንስሐ መመለስ አይነተኛ ምክንያት የነበረ ሲሆን በቀጣዩም ለተገለጸው ዓለምን ያንቀጠቀጠ አገልግሎታቸው መንገድ የከፈተ ነበር። ከእግዚአብሔር የተቀበሉትን የአገልግሎት ጥሪ ወደ ፍጻሜ ለማድረስ በምንም ሁኔታ ውስጥ ቢያልፉ የባል ወይም የሚስት ከፍተኛ የሆነው የረዳትነት ድርሻ ግቡ ይህ መሆን አለበት። እግዚአብሔር ረዳት አድርጎ የሰጣችሁን ሰው ልብ ያውቃል። እግዚአብሔር ወደ ተናገረው ስፍራ እርሷን ወይም እርሱን ለማድረስ የሚፈልገው እንዴት እንደሆነ ጌታ ያውቃል። በመሆኑም ልባችሁን በመጠበቅ ሌላውን ነገር ሁሉ ለእግዚአብሔርና ለመንፈስ ቅዱስ አደራ ስጡ። በዚህ መንገድ ከሄዳችሁ የምታጡት አንዳች ነገር አይኖርም። በ1800 ዓመታት መጨረሻ ላይ ስሚዝ ለቧንቧ ስራው መለዋወጫ ለመግዛት ወደ ሊድስ ከተማ ተጓዘ። በሊድስ ቆይታውም የመለኮታዊ ፈውስ አገልግሎት ይካሄድ በነበረበት ቤተ ክርስቲያን ውስጥ በመገኘት አገልግሎቱን ተካፈለ። በአገልግሎቱ ላይ ተገኝቶ በተመለከተው አስደናቂ ተአምራትና ፈውስ ልቡ በጣም ስለተነካ ወደ ብራድፎርድ ሲመለስ የታመሙ ሰዎችን በመፈለግ ወደ ሊድስ ከተማ አገልግሎት ሄደው እንዲካፈሉ ሙሉ ወጪያቸውን ይሸፍን የነበረ ሲሆን የሚያደርገውን ነገር ግን ለባለቤቱ አይናገርም ነበር። በወቅቱ መለኮታዊ ፈውስን እንደ ጽንፈኝነት የሚቆጥሩና በዛ ዘመን የነበሩ የተአምራትና የፈውስ ተቺዎችን፣ ነቃፊዎችን አመለካከት ትጋራ ይሆን የሚል ስጋትም ነበረበት። ነገር ግን እውነቱን ካወቀች በኋላ ነገሩን በጽሞና በመስማት ራሷ ፈውስ ያስፈልጋት ስለነበር ወደ ሊድስ ከተማ ከስሚዝ ጋር አብረው ለመጓዝ ተስማማች። የእምነት ጸሎትም ከተደረገላት በኋላ በቅጽበት ፈውሷን ተቀበለች። ከዛን ቀን በኋላ የስሚዝ ቤተሰብ በመለኮታዊ ፈውስ ውስጥ ያለውን እውነት የማወቅ ጉጉት አደረበት። ከዚህም የተነሳ በብራድፎርድ የነበረው ቤተ ክርስቲያናቸው እያደገ መጣ። ትልቅ ስፍራን በመፈለግ በቦውላንድ ስትሪት ህንፃ ስላገኙ ቦውላንድ ስትሪት ሚሽን ብለው በመሰየም በህንፃው ግድግዳ ላይ በትልቁ የተቀረጸ እኔ እግዚአብሔር አምላክ ፈዋሽህ ነኝ የሚል ጽሑፍ አኖሩ። በ1900 ዓመተ ምህረት መጀመሪያ ላይ ስሚዝ የመጀመሪያውን የፈውስ አገልግሎት ጅማሬ በህይወቱ ተለማመደ። ከልጅነቱ ጀምሮ የኪንታሮት በሽታ ያጠቃው ስለነበር ተጋብዞ የመጣ አገልጋይ ከስሚዝ ጋር በእምነት ተስማምቶ ከጸለየለት በኋላ በፍጥነት ሰው ፈውሱን ተቀበለ። ለረጅም ጊዜ ያህል በየዕለቱ በጨው ውሃ ይታጠብ የነበረው ስሚዝ የእግዚአብሔርን ፈቃድ በእምነት ተቀብሎ እስከ ሕይወቱ መጨረሻ ተፈውሶ ቀረ።
ስሚዝ የፈውስ አገልግሎትን በተመለከተ ሙሉ በሙሉ በእምነት መሰጠት በሕይወቱ የመጣበት ጊዜ ሲሆን በንግድ ስራው ጉዳይ ወደ ሊድስ ከተማ በሚያደርገው ጉዞ ሁሉ የታመሙ ሰዎችን ወጪ እየሸፈነ ወደ ሊድስ የፈውስ ጸሎት ቤት ይወስዳቸው ነበር። ስሚዝ ለታመሙና ለተቸገሩ ሰዎች በነበረው ከፍተኛ ርኅራኄና ፍቅር ይታወቅ ነበር። በሊድስ የነበሩ አገልጋዮች ስሚዝ ከብዙ ሰዎች ጋር ወደ ጸሎት ቤት ሲመጣ እያዩ ብቻቸውን ሲሆኑ የመገረም ሳቅ ይስቁ ነበር። ለዚህም ዋናው ምክንያት እግዚአብሔር በሊድስ ከተማ እንደሚፈውስ ሁሉ በብራድፎርድም ሊፈውስ እንደሚችል ስሚዝ አለመረዳቱ ነበር። ስሚዝ የጀመረው አገልግሎት እንዲዘጋ በቂ የሆነ ግንዛቤና የሞራል ድጋፍ ማግኘት እንዳለበት በመረዳት የሊድስ ቤተክርስቲያን መሪዎች ወደ ሌላ ስፍራ ስብሰባ እንደሚሄዱ በመንገር የመድረክ አገልግሎቱን ስሚዝ እንዲይዝ ጠየቁት። ስሚዝ በመጀመሪያ ላለመቀበል አስቦ ቢያንገራገርም አገልጋዮቹ ማገልገል እንደሚችል ሲያበረታቱት ጥያቄውን ተቀበለ። የአገልግሎቱ ቀን በደረሰ ጊዜ ስሚዝ አገልግሎቱን ወደ መዝጊያ ላይ ሲደርስ 15 ሰዎች ወደ መድረኩ ለፈውስ ጸሎት መጡ። ከነዚህ መሃል አንዱ በሁለት ክራንች እያነከሰ ወደ መድረኩ የመጣ ሰው ነበር። ስሚዝ ለዚህ ሰው በሚጸልይበት ጊዜ ዱላውን ጥሎ በቤተ ክርስቲያኗ ውስጥ እየዘለለ ይሮጥ ጀመር። በዚህ ፈጣን በሆነና የእግዚአብሔር ክንድ መግለጥ በስፍራው ላይ የስሚዝን ያህል የተደነቀ የተገረመ ሰው አልነበረም። ከዚህ ስብሰባ በኋላ የአገልግሎት በሮች ለስሚዝ የተከፈቱ ሲሆን ብዙም ሳይቆይ በብራድፎርድ የፈውስ አገልግሎት ኮንፈረንስ እንደሚኖር አሳወቀ። በመጀመሪያው ምሽት 12 ሰዎች ለፈውስ የመጡ ሲሆን ሁሉም ተፈወሱ። ትልቅ እጢ የነበረባት አንዲት ሴት የእምነት ጸሎት ከተደረገላት በኋላ በዕለቱ ወደ ቤት ተመልሳ በቀጣዩ ቀን ስትመሰክር እጢው ከቦታው ጠፍቶ በስፍራው ላይ የነበረው ጠባሳ ብቻ ነበር ብላለች። ስሚዝ የመጀመሪያው ተግዳሮት ፈጥኖ ወደ እርሱ የመጣ ሲሆን ሁኔታውም የሞትና የሕይወት ፍጥጫ የነበረበት ነበር። በእምነት የተሰጠና ለእርሱ የቅርብ ጓደኛ የሆነውን ሰው ባለቤት ሐኪሞች ምሽት ላይ ትሞታለች በማለት እየተጠባበቁ ነበር። የስሚዝ ጓደኛ ባለቤቱ ያለችበትን ሁኔታ በተመለከተ ጊዜ ማመን እንዳልቻለና እንዴት ማድረግ እንዳለበትም እንደማያውቅ ተናገረ። በስሚዝ ልብ ውስጥም ርኅራኄ ስለመጣ ይህን ቤተሰብ ለመርዳት ወሰነ። በብራድፎርድ አንድ አነስተኛ ቤተክርስቲያን የመሰረተ አገልጋይ አብሮት ለመሄድ ፈቃደኛ ባለመሆኑ በጸሎት የበረታ አንድ ሌላ አገልጋይ ጋር በመሄድ ሁኔታውን ካስረዳው በኋላ ሴትየዋ ወዳለችበት ጉዟቸውን ቀጠሉ። ስሚዝ ከጎኑ አንድ ሰው በማግኘቱ በርትቶ ሴትየዋ ቤት እንደገቡና በደዌ የተጠቃችውን ሴት እንደተመለከቱ ጸሎቱን እንዲጀምር ምክር ሰጠው። ጓደኛው ጸሎቱን እንደገባ የጀመረ ቢሆንም ይጸልይ የነበረው ግን ሴትየዋ ትታው ለምትሄደው ቤተሰብ መጽናናትን እንዲያገኙ ነበር። ይህ ሰው ሲጸልይ አሉታዊ በሆነ ድምፅና እንዲሁም ዓላማና ግልጽነት በጎደለው ቋንቋ ነበር። ስሚዝ የሰውየውን የጸሎት አስቁሞ አሳዛኙ ነገር ከጀርባው እንዳለፈ በመረዳት የሴትየዋን ባል እንዲጸልይ ሲጠይቀው በሐዘንና በድካም ውስጥ ሆኖ ይጮህ ጀመር። በመጨረሻም ስሚዝ የሰማውን ነገር ሊታገስ ባለመቻሉ ከቤቱ ውጪ ያለው መንገድ ዳር እስኪሰማ ድረስ ጌታ ሆይ አስቁመው ብሎ ጮኸ። ስሚዝ ዘይት የያዘ ጠርሙስ ከኪሱ ውስጥ በማውጣት ሙሉ ጠርሙሱን በሴትየዋ ላይ የኢየሱስን ስም ጠርቶ አፈሰሰው። ከአልጋው በራስጌ በኩል ቆሞም በአገልግሎቱ የመጀመሪያውን ራእይ ማየት ጀመረ። ስለዚህ ሁኔታ ሲናገርም ድንገት ጌታ ኢየሱስ ተገለጠ፣ ዓይኖቼንም ከፍቼ አየሁት፣ ጨዋነትም የተሞላውና ፈገግታውን አሳየኝ። ያ ራእይ ከሕይወቴ ጠፍቶ አያውቅም፣ የዛ ውብና ለስላሳ የሆነ ፈገግታ ራእይ በማለት ይገልጸዋል። ራእዩ ካለፈም ከጥቂት ደቂቃ በኋላ ሴትየዋ በአዲስ ሕይወት ተሞልታ ከአልጋዋ ተነሳች። ብዙ ልጆችም ያሳደገች ሲሆን ከባለቤቷ ዕድሜ በላይም ልትኖር ቻለች። ስሚዝ ለእግዚአብሔር ቃል የነበረው ራብ እየጨመረ በሄደበት ጊዜ ከመጽሐፍ ቅዱስ ውጪ ማንኛውንም የክርስቲያንም ሆነ ዓለማዊ ህትመቶችን ወደ ቤቱ እንዲገባ አይፈቅድም ነበር። ማወቅ የሚገባኝ ነገር የእግዚአብሔር ቃል ብቻ ነው ብሎ ያምን ነበረ። ስለ ባለቤቱም ሲናገር መሐይም እንደሆንኩ በተገነዘበች ጊዜ ፈጠና እንዴት ማንበብና መጻፍ እንዳለብኝ አስተማረችኝ።
አለመታደል ሆኖ ቃላቶቹን በጽሁፍ እንዴት አስተካክዬ መጻፍ እንዳለብኝ ማስተማሩ ግን ሊሳካላት አልቻለም በማለት ገልጾታል። ሌላው በሕይወትና በሞት መካከል የነበረው የስሚዝ ገጠመኝ የተከሰተው በራሱ ሕይወት ላይ ነበር። በአንድ ዕለት ላይ ስሚዝ በከባድ ሕመም ከተያዘ በኋላ በአልጋ ላይ ዋለ። ምንም አይነት መድኃኒት ወደ ቤታቸው እንዳይገባ ከባለቤቱ ጋር አስቀድሞ የተስማማ በመሆኑ ፈውሱ ያለው በእግዚአብሔር እጅ ላይ እንደሆነ አምኖ ተቀብሎ ነበር። ቤተሰቡ ሌሊቱን ሙሉ ጸልዮ ምንም የመጣ ለውጥ ባለመኖሩ በሽታው ስሚዝን እያዳከመው ሄዶ ነበር። በመጨረሻም ስሚዝ ባለቤቱን በመጥራት ወደ ዘላለም ቤቴ የምሄድበት ጥሪ የደረሰ ይመስለኛል፣ ራስሽን መጠበቅ ስላለብሽ ሐኪም ብትጠሪ መልካም ነው አላት። የባለቤቷ መጨረሻ መቃረቡን ያመነችው ፖሊ በተሰበረ ልብ በመሆን የሕክምና ባለሙያ እንዲመጣ አደረገች። ሐኪሙ ስሚዝን ከመረመረ በኋላ ትርፍ አንጀት መሆኑን አረጋግጦ ላለፉት 6 ወራት ያህል ሁኔታው እየተባባሰ በመሄዱና የስሚዝን አካል ከጥቅም ውጪ በማድረጉ ቀዶ ጥገና ቢካሄድም ተስፋ እንደማይኖር አሳወቀ። ሐኪሙም ከሄደ በኋላ በዕድሜ የገፋች ሴትና አንድ ወጣት ልጅ ወደ ስሚዝ ክፍል መጡ። ይህች ሴት የእምነት ጸሎት በማድረግ የምትታወቅና ሁሉም በሽታ ከሰይጣን ነው የሚል የጸና እምነት የነበራት ሴት ነበረች። እርሷ እየጸለየች ወጣቱ ልጅ ወደ ስሚዝ አልጋ ተጠግቶ ሁለት እጆቹን በመጫን በጌታ በኢየሱስ ስም አዝሃለሁ፣ ውጣ አንተ ሰይጣን ብሎ ጮኸ። ከዚህ እምነት ጸሎት በኋላ የሰይጣን ስራ ለቆት ሲሄድ ስሚዝ ሙሉ በሙሉ ተፈወሰ። ከአልጋው ላይ ተነስቶ ልብሱን ከለበሰ በኋላ ባለቤቱ ያለችበትን ክፍል በመሄድ ተፈውሻለሁ፣ የመጣ ስራ አለ በማለት ጠየቃት። ፖሊ ምስክርነቱን በሰማች ጊዜ በጣም በመደነቅ የመጣውን የሥራ ትዕዛዝ ሰጠችው። ወዲያውም የመጣውን የቧንቧ ስራ ለመስራት ከቤት ተጣድፎ ወጣ። ከዚያን ጊዜ ጀምሮ ከትርፍ አንጀት ጋር በተያያዘ ህመም በፍጹም ታሞ አያውቅም። በ1907 ዓ.ም የስሚዝን ሕይወት የለወጠ ሌላ ክስተት ሆነ። በሰንደርላንድ ከተማ የተወሰኑ ሰዎች የመንፈስ ቅዱስን ጥምቀት ተቀብለው በልሳን እየተናገሩ ነው የሚባለውን ዜና ከሰማ በኋላ በቦታው ላይ በመገኘት የተፈጠረውን ክስተት ለማየት ወሰነ። በወቅቱ ቅድስና የመንፈስ ቅዱስ ጥምቀትን የመቀበል ምልክት ነው ብለው የሚያምኑ ስለነበሩ ስሚዝም ሆነ ባለቤቱ ይህን ሐሳብ ይቀበሉ ነበር። ስሚዝ በንስሐ ሊመለስ የሚገባበትን ሌላ ጉዳይ በማስታወስ የ10 ቀናት የጾምና የጸሎት ጊዜ አደረገ። በዚህ የጾምና የጸሎት ጊዜ ውስጥ ወደ እግዚአብሔር መመለስ ባለበት ነገር ላይ የተመለሰም ሲሆን ወሳኝና ግልጽ የሆነ የህይወት ለውጥን በክርስትናው ላይ ሊለማመድ ችሏል። ከጾም ጸሎቱ በኋላም በባህሪው ላይ የነበረ ቁጣና የስሜት መለዋወጥ ከእርሱ የተወገደ ሲሆን አንዳንዶች ሲናገሩ በስሚዝ ላይ የሚታየውን የሰከነ መንፈስ በእርሱም ላይ እንዲሆን ይመኙ ነበር። በሰንደርላንድ የነበሩት ጓደኞቹ በልሳን ስለመናገር ሲጽፍላቸው ከዚህ ነገር እንዲርቅ ማስጠንቀቂያ እንዲደርሰውና እነዛ ሰዎች ሰይጣንን እያስተናገዱ ነው መባሉን ነበር። ይሁን እንጂ ስሚዝ በከተማው ደርሶ ከጓደኞቹ ጋር አብሮ ከጸለየ በኋላ ወደ እርሱ እየተመለከቱ በመንፈስ የምታገኘውን ምሪት ተከተል የሚል ምክር ነበር የሰጡት። አሌክሳንደር ቦዲ በሚባል ሰው የሚመራውን የሰንደርላንድ የጸሎት ስብሰባ ከተካፈለ በኋላ በሁኔታው በማዘን እኔ ባለሁበት በብራድፎርድ የእግዚአብሔር መንፈስ በሙላት ይንቀሳቀሳል፣ በዚህ ስፍራ ግን መንፈሳዊ ድርቀትን አያለው፣ ተአምራቶች የሉም በማለት ተናግሯል። ስብሰባውንም በተደጋጋሚ እያቋረጠ ከወጣ በኋላ የመጣሁት ከብራድፎርድ ነው፣ ልክ በበዓለ 50 እንደነበረው አይነት በልሳን የመናገር ልምምድ በሕይወቴ እንዲገለጥ እፈልጋለሁ። የእኛ ስብሰባ በእሳት የተቀጣጠለ ሲሆን በዚህ ሰንደርላንድ ያለው የእናንተ ስብሰባ ግን በእሳት ውስጥ ያለ አይመስልም በማለት ከተናገረ በኋላ ከነበረው ፍለጋና ጥማት የተነሳ ስብሰባውን እንደገና አቋርጦ ሲወጣ ከህንፃው ውጪ እንዲቆይ የሥነ ስርዓት እርምጃ ተወሰደበት። የመንፈስ ቅዱስን ጥምቀት በሕይወቱ መለማመድ እንዲችል እግዚአብሔርን በፍጹም ልቡና በፍጹም ሐሳቡ በመፈለግ ስሚዝ በቅርብ ወደሚገኘው የሳልቬሽን አርሚ ህንፃ ለጸሎት ሄደ። በእግዚአብሔር ኃይል 3 ጊዜ ወለሉ ላይ ቢወድቅም የሳልቬሽን አርሚ አገልጋዮች በልሳን እንዳይናገር አስጠንቅቀውት ነበር።
ይሁን እንጂ ስሚዝ በመንፈስ የሚገለጠውን እግዚአብሔርን ለማወቅ ወስኖ ነበር። ለ4 ቀናት ያህል በልሳን መናገርን መቀበል እንዲችል ወደ እግዚአብሔር ቢጸልይም ሊሆን አልቻለም። በመጨረሻ በመንፈሱ በጣም እያዘነ ወደ ብራድፎርድ መመለስ እንዳለበት በመወሰን በቅድሚያ ግን የሰንደርላንድ ቤተ ክርስቲያን ቄስ የሆነውን አሌክሳንደር ቦዲን ባለቤት ለመሰናበት ገጠመኙንም ለመንገር ወደ እርሷ በመሄድ በልሳን መናገር እንዳልቻለና ወደ መጣበት ብራድፎርድ ሊመለስ መሆኑን ነገራት። እሷም በጉዳዩ ስትመልስለት የሚያስፈልግህ በልሳን መናገር ሳይሆን የመንፈስ ቅዱስ ጥምቀት ነው አለችው። ስሚዝም ይህችን እህት ከመሄዱ በፊት እጇን ጭና እንድትጸልይለት ስለጠየቃት በጣም ቀለል ያለና በኃይል የተሞላ ጸሎት ካደረገችለት በኋላ ተሰናብቷት ወጣ። በዚህን ጊዜ ነበር እሳቱ በላዩ ላይ የወደቀበት። በእግዚአብሔር ክብርና ኃይል ተሞልቶ በራእይ ውስጥ በመሆን ባዶ የሆነ መስቀልና በአብ ቀኝ የነበረውን የከበረ ኢየሱስን የተመለከተበት። በምስጋናና በአምልኮ ተሞልቶ አፉን ከፍቶ በሌላ ልሳን መናገር ጀመረ። በኋላም ነገሩን ሲያስተውል ምንም እንኳን ቅባቱን የተቀበለው ቀደም ብሎ ቢሆንም በበዓለ 50 ጊዜ እንደሆነው የመንፈስ ቅዱስ ጥምቀቱን የተቀበለው ከቄሱ ሚስት ጸሎት በኋላ መሆኑን ተረዳ። ስሚዝ ወደ ቤት በመሄድ ፋንታ በቀጥታ ቄስ አሌክሳንደር ቦዲ እያገለገለ ወደ ነበረበት ቤተ ክርስቲያን በመሄድና ስብሰባውን በማቋረጥ ለመናገር እድል እንዲሰጠው ጠየቀ። ስብከቱን ከጨረሰም በኋላ 50 ሰዎች በታላቅ ክብር የመንፈስ ቅዱስ ጥምቀትን ተቀብለው በሌላ ልሳን ተናገሩ። ከዚህም የእግዚአብሔር ክብር በሙላት መገለጥ በኋላ በሰንደርላንድ የነበሩ የዜና አውታሮች በዕለቱ የነበረውን የስሚዝ የፈውስና የመንፈስ ቅዱስ ጥምቀት አገልግሎት በስፋት የዘገቡት ሲሆን ስሚዝም ከነበረበት ሰንደርላንድ ወደ ቤቱ ቴሌግራም በማድረግ ታላቁን ዜና ለባለቤቱ አበሰረ።